ወረሕመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን በሙሉ ሰላማችሁ ብዝት ይበል እያልኩኝ አሁን ወደ ደረሰኝና ወዳገኘሁት መረጃ ሲሸጋገር ሳዑዲ አረቢያ፣ በአጠቃላይ በሳዑዲ አረቢያ ለምትኖሩ ኢትዮጵያውያን በሙሉ ይህ አዲስ ማሳሰቢያ ይመለከታችኋል። ይህንን ማሳሰቢያ ተመልክታችሁና አድምጣችሁ ራሳችሁን ከማንኛውም አደጋ እንድትከላከሉ ስል ጥያቄን አሁንም በድጋሚ ላቀርብላችሁ እወዳለሁ። ይህም አዲስ ማሳሰቢያ ሳዑዲ አረቢያ የዚህን የዘመናዊ በሽታ ወረርሽኝ ለመቆጣጠር ከ March 23 እስከ 23 2020 ዓመተ ምህረት ለ21 ቀናት የሚጸና፣ እንደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ የሚቆይ የሰዓት እላፊ አዋጅ የታወጀ መሆኑ ይታወቃል። አሁን ግን ተሻሽሎ ደግሞ ሌላ አዲስ ማሳሰቢያ ወጥቷል። በዛሬው ዕለት የሁለቱ ቅዱሳን መስጊዶች የበላይ ጠባቂና የሳዑዲ አረቢያ ንጉሥ ሰልማን ቢን አብዱልአዚዝ አልስዑዲ ይህንን ወረርሽኝ ለመቆጣጠር የሚያስችል ከዛሬ ጀምሮ በስራ ላይ የሚውል ውሳኔዎችን ይፋ አድርገዋል። ከውሳኔዎቹም መካከል ከነዚህም የሚከተሉት ናቸው። አንደኛ፣ ሳዑዲ አረቢያ በ13ቱም የሳዑዲ ግዛት የሚኖሩ ዜጎቿና ነዋሪዎቿን በሙሉ ከሚኖሩበት ከተማ መውጣትም ሆነ ወደ ሌላ አካባቢ መሄድ እንደማይፈቀድ። ሁለተኛም፣ ከሪያድ፣ መካና መዲና ከተሞች መውጣትም ሆነ መግባት የተከለከለ መሆኑን። ሶስተኛ፣ ይህ ስራ ላይ የሚውለው ከነገ ማለትም ከዛሬ ሐሙስ 26 ሶስተኛው ወር 2020 ዓ.ም ከቀኑ 9 ሰዓት በኢትዮጵያ ሰዓት አቆጣጠር ጀምሮ ሲሆን ባለፈው የታወጀው የሰዓት እላፊ አዋጅ እስከሚያበቃበት ጊዜ ድረስ የሚቀጥል መሆኑ። አራተኛ፣ የጉዞ እገዳው ወይንም የሰዓት እላፊው አዋጅ የማይመለከታቸው ተብለው ባለፈው አዋጅ ላይ የተጠቀሱትን ሰዎችንና ተቋማትን እንደማይመለከት። አምስተኛ፣ በሪያድ፣ መካና መዲና ባለፈው የተላለፈው የሰዓት እላፊ አዋጅ ከዛሬ ጀምሮ ከቀኑ 9 ሰዓት የሚጀምር መሆኑንም በውሳኔው ተመልክተውታል። እህትና ወንድሞቼ፣ እስከ ዛሬ ድረስ የነበረው የሰዓት እገዳ እንደ ሳውዲ አቆጣጠር ከ7 ሰዓት እስከ ንጋቱ 6 ሰዓት ነበር። በኢትዮጵያ ከ1 ሰዓት እስከ ንጋቱ 12 ሰዓት። አሁን ግን እንደ ኢትዮጵያ አቆጣጠር ከቀኑ 9 ሰዓት ጀምሮ ነው የሰዓት እገዳው የተጣለው። እንደ ሳውዲ አረቢያ ደግሞ ከቀኑ 9 ሰዓት 3 ሰዓት ማለት ነው። ይህም በመሆኑም በሳዑዲ አረቢያ የምትኖሩ ዜጎቻችን ይህንኑ በመገንዘብ የአገሩን ሕግ በማክበር የራሳችሁን ጤና መጠበቅ የበኩላችሁን ድርሻ እንድትወጡ ኤምባሲው በጥብቅ ያሳስባል። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ። ራሳችንና ወገኖቻችንን እንጠብቅ። መልካም ቸርን ሰንብት።